እንወያይ።
ጤና ይስጥልን። ላለፉት 6 ገደማ ዓመታት ስራ ላይ የቆየው የሲቪል ማህበረሰብ ድርጅቶች አዋጅ ሊሻሻል ዝግጅት እየተደረገ ይገኛል። አሁን በስራ ላይ የሚገኘው አዋጅ ተሻሽሎ ተግባራዊ የተደረገው ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ነው። አዋጁ አፋኝ ይባል የነበረውን የቀደመ ሕግ የተካ በመሆኑ በጊዜው ለመንግስት አድናቆት አትርፎለታል። የጠቅላይ ሚኒስትር አብይ አህመድ መንግስት ከ6 ዓመታት ገደማ በኋላ አዋጁን ለማሻሻል ሲነሳ በረቂቅ ውስጥ የተካተቱ ጉዳዮች ግን ስጋት የሚጭሩ ናቸው። የዛሬው ውይይት በዚሁ ጉዳይ ላይ ያተኩራል። በሃርቫርድ ዩኒቨርሲቲ የሕግ ትምህርት ቤት የሰብአዊ መብቶች መርሃ ግብር ተባባሪ ዳይሬክተር ዶክተር አባድር ኢብራሂም፣ የአምነስቲ ኢንተርናሽናል ተመራማሪ ሃይማኖት አሸናፊና በኦክስፎርድ ዩኒቨርሲቲ የዓለም አቀፍ ሰብአዊ መብቶች ተማሪና ተመራማሪ ህሊና ብርሃኑ ተጋብዘዋል። ሶስታችሁም ለዚህ ውይይት ፈቃደኛ ሆናችሁ ስለተገኛችሁ በጣም አመሰግናለሁ።
ለጥሪ አመሰግናለሁ።
በዚህ ውይይት ላይ ከጠቅላይ ሚኒስትር ጽህፈት ቤት፣ ከፍትህ ሚኒስቴርና ከኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ተወካይ ለመጋበዝ ያደረግኩት ተደጋጋሚ ጥረት አልተሳካም። ለመነሻ እንዲሆነን ለአዋጁ ማሻሻያ የተዘጋጀ ሰነድ አለ። በዛ ሰነድ ላይ የሲቪል ማህበረሰብ ድርጅቶች አዋጅ የሚሻሻለው በስራ ላይ የሚገኘው አዋጅ ተግባራዊ መሆን ከጀመረ በኋላ የተስተዋሉ ክፍተቶችን ለማስተካከል እንደሆነ የፍትህ ሚኒስቴር ለውይይት ያቀረበውና ዶቼ ቬለ የተመለከተው ሰነድ መግቢያ ላይ ሰፍሯል። የኢትዮጵያ መንግስት ባለስልጣናት ተገኝተው ይህን ጉዳይ በደንብ ቢያብራሩ በጣም ደግ ነበረ። ሃይማኖት፣ በነባሩ አዋጅ ላይ ምን መሰረታዊ ለውጥ ይዞ መጣ?
ወደ ይዘቱ ከመግባታችን በፊት በእጃችን የሚገኘው official ያልሆነ ኮፒ እንደሆነ መግለጽ የሚያስፈልግ ይመስለኛል። ከምናምናቸው ሰዎች ያገኘነው የማሻሻያ አዋጁ draft ወይም ረቂቅ ነው በእጃችን ላይ የሚገኘው። ይሄም በተለይ የፍትህ ሚኒስቴር ከባለድርሻ ብሎ ከሚቆጥራቸው አካላት ጋር ውይይት ባረገበት ጊዜ discuss ካደረገው ይዘት ጋራ consistent ሆኖ ስላገኘነው unofficial የሆነው draft ላይ comment ለማድረግ መርጠናል ማለት ነው። ትልቁ ችግርም ይሄ ነው። በስራ ላይ ያለው አዋጅ የሚሻሻልበት ሂደት ግልጽ አይደለም። ከሚመለከታቸው በሂደቱ impact ይሆናሉ ተብሎ ከሚጠበቀው የ civic space ኡ አባላት ጋራ በቂ የሆነ ውይይት አልተደረገበትም። ይሄ የመጀመሪያው አይደለም። ባለፉት ወራት የተመለከትናቸው ተመሳሳይ ሂደቶች በተለይ ከመገናኛ ብዙኃን አዋጅ እንዲሁም መሰል ተመሳሳይ አዋጆች ጋራ በተያያዘ የምንመለከተው pattern ነው ማለት ነው። ይሄ አንደኛው አሳሳቢ pattern ነው። ሰፋ አድርገን ስንመለከተው አሁን በእጃችን ገብቷል ብለን የምናስበው ቅጂ ያስተዋወቃቸውን ወይም ለማስተዋወቅ የሞከራቸውን ለውጦች ለመመልከት ብንሞክር አንደኛው የሲቪል ማህበራት የሚተዳደሩበትን መንገድ ወይም governance model የሚቀይር ነው። ይሄም በአጠቃላይ በአስተዳደር መዋቅር ውስጥ highest የሚባለው body ቦርዱ ነው። ያንን ቦርድ membership ኡን እንዲሁም to some extent self governance model introduce አድርጓል ተብሎ ይታመን ነበረ በ2019። ከአባላቶቹ አብዛኛው የሲቪል ማህበራት ተወካዮች እንዲሆኑ ያደረገ ነበረ በ2019። So አዲሱ አዋጅ እሱን የቀየረ ነው ማለት ነው። በቦርድ ውሳኔ ላይ ይግባኝ ብሎ ወደ ፍርድ ቤት የመሄድ መብትን ለማንሳት propose አድርጓል ይሄኛው። So አንደኛው ለውጥ ከ governance ወይም ከአስተዳደር ጋር የተያያዙ ለውጦች ናቸው። በጣም አሳሳቢ ለውጦች ናቸው። የኤጀንሲውን በአጠቃላይ ደግሞ space ኡ ራሱን በራሱ to some extent የሚያስተዳድርበትን ሞዴል ሙሉ ለሙሉ የሚቀለብስ፣ independence ኡን በተለይ በተለይ ደግሞ ከአስፈጻሚው ዘንድ የሚመጣውን ጫና ለመቋቋም እንዲያስችል ሆኖ የተቀረጸው ሞዴል ሙሉ ለሙሉ የሚያጠፋ ነው ብለን መናገር እንችላለን። ሌላኛው ምዝገባ፣ የገቢ አስተዳደር እና መሰል financial ወይም ከገቢ ማስተዳደር ጋር የተያያዙ ጉዳዮች ላይ ያመጣው አዲስ ለውጥ ነው። ይሄ የበፊቱ በተለይ እንደ አውሮፓውያን አቆጣጠር 2009 ላይ ጸድቆ ከነበረው አዋጅ space ኡ ላይ በአጠቃላይ ሲቪል ማህበራት በተለይም በተለይም ደግሞ የሰብአዊ መብት ስራዎች ላይ ከፍተኛ መቀጨጭ አስከትሎ የነበረውን ጫና ያሻሻለ ነበር። የ2019 amendment ይሄንን የሚመልስ ነው ማለት ነው። አዲሱ ማሻሻያ propose ከተደረጉት ለውጦች መካከል vague የሆኑ term ኦችን በመክተት በተለይም በተለይም ደግሞ ፖለቲካዊ አንድምታ ያላቸው፣ ፖለቲካዊ ብሎ አዋጁ refer የሚያደርጋቸው አንድምታ ያላቸውን የ advocacy ወይም የቅስቀሳ ስራዎች እንዲሁም ከምርጫ ጋር የተያያዙ ስራዎችን የውጭ ተቋማት donor ኦች የምንላቸው በተለምዶ ፈንድ እንዳያደርጉ bluntly የሚከለክል ነው ማለት ነው። Which is tricky፣ ምክንያቱም ፖለቲካዊ ቅስቀሳ ማለት ምን ማለት ነው የሚለው በራሱ በጣም የተለጠጠ አንድ ይህንን አዋጅ የሚፈጽም ባለሙያ እንደፈለገ ለጥጦ የሚፈጽመው እና ለተጨማሪ የተወሳሰበ እንቅፋት የሚዳርግ ነው ብለን እናስባለን። እንዲሁም መሰል ለውጦች በጣም በጣም critical የሚባለው እንዲሁም በተለይ ባለፈው ዓመት በተደጋጋሚ ስንሰማው የነበረው ለሀገር ለሰላምና ደህንነት ስጋት ናቸው ብሎ የሚያምናቸውን ተቋማት ያለመመዝገብ መብት ለኤጀንሲው ለመስጠት ያሰበ ነው። እንዲሁም ለኤጀንሲው እጅግ የተለጠጠ ተጨማሪ power ይሰጣል ይሄ አዲሱ ህግ፣ including ያለ ፍርድ ቤት ትዕዛዝ የባንክ አካውንትን ማገድ፣ ያለፈው አዋጅ የሚጠይቀውን የ evidence threshold ወይም አስፈላጊ የሆነውን የማስረጃ ሚዛን የሚያቀል ሆኖ አግኝተነዋል። በተለይም ጊዜያዊ እገዳን ለመጣል ሲፈልግ ማለት ነው። ኤጀንሲው በጣም በጣም የተለጠጠ የውሳኔ መስጠት power ን ለኤጀንሲው technically ለ executive የሚሰጥ አዋጅ ነው ብለን ማለት እንችላለን።
ሃይማኖት እንደጠቀሰችው ይህ ሰነድ የመጨረሻው ሰነድ አይደለም። የመጨረሻው ረቂቅ አዋጅ ለሕዝብ ተወካዮች የሚቀርበው ረቂቅ አዋጅ አይደለም። ለውይይት የቀረበ ሰነድ ነው። ይሄን ግልጽ ማድረግ ተገቢ ነው። የምዝገባ ጉዳይ ከአገር ደህንነት ጋር የተገናኘበት መንገድ አለ። ድርጅቱ ለአገር ደህንነት ስጋት መሆኑ በባለስልጣኑ የሚታመንበት ከሆነ የምዝገባ ጥያቄ ላይቀበል እንደሚችል ለውይይት በቀረበው ሰነድ ላይ ሰፍሯል። ይህ ጉዳይ ደግሞ ከሚመለከታቸው አካላት ጋር በመመካከር የአገር ደህንነት ስጋት መሆኑ ይወሰናል ይላል። ዶክተር አባድር፣ ይሄ ጉዳይ ምንድን ነው ይዞ እየመጣ ያለው?
የሀገር ደህንነትን በሚመለከት ያነሳውን እንደ መንደርደሪያ ልጠቀመውና ሁለት ነገር ላንሳ። አንድ፣ ከህግ አጻጻፍ አንጻር የሀገር ደህንነትን የሚያደርግ ድርጅት ብሎ ነው ብሎ ሲያምን ኤጀንሲው ምዝገባ ሊከለክል ይችላል። ወይ ደግሞ ምናልባት በኋላ የምናነሳዋለን የምንድን ነው advocacy፣ political advocacy እናስቀምጠውና ግን ተመሳሳይ ችግር አለበት። የሀገር ደህንነት ምን ማለት ነው የሚለው ግልጽ አይደለም። የህጉ የግልጽነት ችግር አለበት ማለት ነው። የሀገር ደህንነት ግልጽ አለመሆኑ ራሱ የህግና የህገ መንግስት ችግር ቢኖረውም ከዛ በኋላ የሀገር ደህንነት ምን እንደሆነ የሚወስነውም ራሱ ኤጀንሲ ነው እና ይሄ ግልጽ ያልሆነ አቀማመጥ ድሮ ወደ ነበረው ህግ ይወስደናል እና ድሮም የነበረው ህግ ብዙ ተመሳሳይ ችግሮች ነበሩ። ግልጽ ያልሆኑ criteria ዎች አስቀምጦ ከዛ በኋላ ግልጽ ያልሆኑትን criteria ዎች ምን ማለት እንደሆኑ የሚወስነውም ማ ላይ እንደሚተገበሩ የሚወስነውም መንግስት ይሆንና ከዛ ይግባኝ ደግሞ ፍርድ ቤት ይግባኝ ያለ ማለት የሚፈጥርበት ሁኔታ በጣም ብዙ ነበር እና Gregorian አቆጣጠር 2019 ላይ ህጉ ሲቀየር በጣም identify ከተደረጉ ትላልቅ ችግሮች ውስጥ በጣም ብዙ ግልጽ ያልሆኑ criteria ዎች እና ከዛ በኋላ እነዛን መስፈርቶች የሚተረጉመውም የሚያስፈጽመውም የመንግስት አካል የተደረገበት ሁኔታ ነበር መቀየር የሞከርነው። እና ከዚህ በፊት የነበረው የህግ መዋቅር ግልጽ የሆነ አብዮታዊ ዲሞክራሲን ተኮር የሚያደርግ ኢትዮጵያን ዲሞክራሲያዊ ሳይሆን አብዮታዊ ዲሞክራሲ ወይም ደግሞ አብዮታዊ ዲሞክራሲ ማለት ምን ማለት እንደሆነ ስታስበው አምባገነናዊ ስርዓት ለመገንባት ተደርጎ የታሰበ የህግ መዋቅር ነበር እና እነዚህ ነገሮች ግልጽ ያልሆኑ criteria ዎችና መንግስትን ይግባኝ በሌለበት ሁኔታ አስፈጻሚም ተርጓሚም የሚያደርግበት ሁኔታ ያ ህግ ሲፈጥር እንደዛ ማድረግ የተፈለገበት ምክንያት የተፈለገው ክልከላ መብትን መገደብ ነበር። የሲቪክ ማህበረሰቦች፣ መንግስታዊ ያልሆኑ ድርጅቶች ኢትዮጵያውያን አንድ ላይ መጥተው ፖለቲካዊም ሆነ ፖለቲካዊ ባልሆነ ሰብአዊ ሲቪል በሆነ መንገድ መንግስትን የመቃወም በነጻ የመንቀሳቀስ መብታቸውን ገድቦ መንግስት ስር የማምጣት አላማ ነበረው። በሌላ በኩል ደግሞ አምባገነናዊ ስርዓት የመገንባት አላማ ነበረው። ከምርጫ 97 በኋላ ተመሳሳይ አይነት resistance እንዳያጋጥመው መንግስት ምርጫ ላይ ተመሳሳይ የሆነ ግፊያና መሸነፍ እንዳያጋጥመው ከወሰዳቸው እርምጃዎች አንዱ ነው። ሌላ የፖለቲካ ፓርቲ ህጎች ወዘተ political ፓርቲዎችን ለመገደብና ለማፈን፣ civil society ህግ ደግሞ civil society ለማፈን አፍኖም አምባገነናዊ ስርዓት ለመገንባት ያወጣው ስርዓት ነበር እና አሁንም ወደዛ የተመለሰ ይመስላል። እነዚህ ነገሮች ስታያቸው በተግባር ላይ ያለው ህግ የቀየራቸው ነገሮች ወደ ነበሩት የመመለስ አይነት አዝማሚያ በግልጽ ይታይበታል። ከዛ ውጭ ግን ከዚህ በፊት የነበረው ህግ ያልተጠበቁ ውጤቶችም ነበሩት። የተጠበቀውና የተፈለገው ውጤት አምባገነናዊ ስርዓትን መገንባት ከሆነ ያልተጠበቀው ውጤት ደግሞ ከፍተኛ የሆነ ሙስና ነበር እና ለመንግስት አካል፣ ለመንግስት ባለስልጣናት፣ ለ civil society agency ው ባለሙያዎች ያልተገደበ ስልጣን ሲሰጥ ህጉ ያንን ያልተገደበ ስልጣን ተጠቅመው አምባገነናዊ ስርዓቱን እንዲያጠናክሩ ነበር። ያልተፈለገውና ወይም ደግሞ ያልተጠበቀው ልበል ውጤት ደግሞ ሙስና ነበር እና ያልተገደበ መብት ያላቸው ባለስልጣኖች ያልተገደበ መብታቸውን ተጠቅመው መንግስት ጠላት ብሎ የፈረጃቸውን አካላት ብቻ ሳይሆን መንግስት ጠላት ብሎ ያወጃቸው የሰብአዊ መብት ድርጅቶችና ከሰብአዊ መብት ጋር የተያያዘ ስራ የሚሰሩትን ድርጅቶች ነበር። ነገር ግን ትምህርት ቤት የሚገነቡ፣ ውሃ የሚቆፍሩ፣ ትምህርት የሚያስተምሩ፣ የተለያየ charitable የሚባል ስራ የሚሰሩ ድርጅቶች የህጉ ገፈት ቀማሽ ነበሩ። ያልተገደበ ስልጣን ያላቸው ባለስልጣናት basically ያንን ያልተገደበ ስልጣናቸውን ተጠቅመው አይ አንመዘግባችሁም፣ አይ investigate እያረግናችሁ ነው፣ የቁጥጥር ስራ እየሰራን ነው፣ ኦዲት እያረግናችሁ ነው ወዘተ ብለው በማንገላታት የሙስና ተግባራት የሚፈጽሙበትና በጣም ግልጽ የሆነ አይኑን ያወጣ ሙስና የነበረበት ሁኔታ ነበርና የህጉን ለውጥ በምንጀምርበት ጊዜ በጣም ከፍተኛ የሆነ resistance ነበር ያጋጠመን ከኤጀንሲው ማለት ነው። ህጉ በመቀየሩና ያልተገደበ ስልጣንን የሚነጥቅ ህግ ይወጣል በሚባልበት ሁኔታ ሲመጣ ያንን resist ያደረጉት አይ ሰብአዊ መብት ላይ ያለውን ክልከላ ተውት፣ ችግር የለውም ቀይሩት፣ ግን ያልተገደበውን መብት ግን አትውሰዱ የሚል ከፍተኛ የሆነ resistance ነበር እና አሁን ያለው ሁኔታ ሁለቱንም መልሶ የሚያመጣ ሁኔታ ያለ ይመስላል። ረቂቁን እንዳልከው ሃይማኖትም እንዳለችው የመጨረሻ ረቂቅ ባይሆንም አሁን ያለው የታየው ረቂቅ እውነታ ሆኖ ለውጡ ቢደረግ ወደዛ ነው የተፈለገውንም አምባገነናዊ ስርዓት at least ያኔ ያልተፈለገው የነበረውንም ሙስና መልሶ የሚያመጣ ሁኔታ ነው እየታየኝ ያለው።
ህሊና፣ የሲቪል ማህበረሰብ ድርጅቶችን ከሩቅ የምትታዘቢ ባለሙያ ነሽ። የመገናኛ ብዙሃን አዋጅ ተሻሻለ፣ የሲቪል ማህበረሰብ ድርጅቶች አዋጅ ተሻሻለ። እነዚህ ማሻሻያዎች አወንታዊ የሆነ ስሜት ፈጥረው ነበረ ኢትዮጵያ ውስጥ። በተለይ የሲቪል ማህበረሰብ ድርጅቶች አዋጅ በመሻሻሉ ቀድሞ አፋኝ ይባል የነበረው አዋጅ ሲሻሻል እነዚህ ድርጅቶች በተጨባጭ ያደረጉት እንቅስቃሴ ምን ይመስል ነበር? በተጨባጭ የታየ ለውጥ አለው ባለፉት ዓመታት? ምክንያቱም አሁን ይሄ ሀሳብ ተቀባይነት አግኝቶ በምክር ቤቱ ከጸደቀ እንግዲህ ተመልሶ የሲቪል ድርጅቶችን እንቅስቃሴ ይጎዳል ተብሎ ነው ስጋት የፈጠረው። አዋጁ ከተሻሻለ በኋላ የነበራቸውን እንቅስቃሴ ህሊና እንዴት ነው የምትመለከችው?
ምናልባት ከአዋጁ መሻሻል ጀምሮ አስተያየት ብሰጥ አድናቆት ብለህ ገልጸዋል እና የአዋጁ መሻሻል አድናቆትን ብቻ ሳይሆን ለመንግስት legitimacy ንም ጭምር ነው ያመጣለት እና አሁን ላለው አቋም ዲሞክራቲክ እንዲመስል regionally ም internationally ም እንዲሁም ደግሞ ሀገር ውስጥ ላሉ ሰዎችም መልካም ስርዓት እንዳለ የሚያሳይ አንደኛው ምልክት ነበር። በተለይ የህጉ ለውጥ ከፍተኛ የሆነ ሚና ነበረው እዛ ላይ እና ከፖለቲካው ለውጥ ጋር ጎን ለጎን ሆኖ civil society ህግ ሲቀየር፣ የሚዲያ ህግ ሲቀየር እርስ በርስም ይገናኛሉ እና ያንን space ሰፋ አድርጎት ነበር። የሲቪክ ማህበረሰብ የነበራቸውን space የመስሪያ space ኡን ሰፋ አድርጎት ነበረ። ግን ከዚህ በፊት የነበረው 10 ዓመት ውስጥ የነበራቸው ቆይታ በጣም ብዙ እንዲሰሩ ስላላስቻላቸው በአንዴ ማደግ አይቻልም፣ በአንዴ ያንን space ሊከፈት አይችልም እና ቀስ በቀስ ያንን ህግ በመጠቀም ለማሻሻል በሚሞክሩበት ጊዜ ኮቪድ ነበረ። ኮቪድም የራሱ የሆነ impact ነበረው እዛ space ላይ። ከዛ በኋላ ደግሞ ጦርነት አለ። ከጦርነት በኋላ ደግሞ election ኑ ያመጣው መልካምም መልካምም ያልሆኑ ነገሮች አሉ እዛ space ላይ እና ስለዚህ ይሄ space ብዙም ማደግ አልቻለም ነበር። ገና ማደግ ሳይችል ነው እንግዲህ አሁን ይሄ ደግሞ ሌላ ህግ propose እየተደረገበት ያለው እና ከ2009 ጀምሮ እስከ 2019 ድረስ የነበረው ህግ የራሱ የሆነ ትልቅ ሚና ነበረው። Space ኡ እንዳይከፈት፣ በግልጽም እንዳይሰራ፣ ከውጭም ያለ ሰው ጥያቄ እንዳያደርጋቸው ይሄንን space በጣም ተይዞና ታፍኖ ነበረ። ከዛ በኋላ ትንሽ 1-2 ዓመት ይመስለኛል የመለቀቅ ስሜት ነበረው፣ ግን ከዛም ደግሞ አልዘለቀም። አሁን በተደጋጋሚ በተለይ ባለፉት 2 ዓመታት እንደምንሰማው በተደጋጋሚ suspend መደረግ፣ እነዚህ የሲቪክ ማህበረሰብ ድርጅቶች መታገድ፣ መሰረዝን ማስፈራሪያም ጭምር በተደጋጋሚ ይደርስባቸዋል እና ብዙ ጊዜ የሆነው መጀመሪያ ከተዘጋ በኋላ ትሰረዛላችሁ፣ ትታገዳላችሁ ከተባለ በኋላ ነው investigation ያለው። ስለዚህ እዛ ላይም ግልጽ አልነበረም። ስለዚህ ህጉ ብቻውን ትልቅ ነገር አምጥቷል ማለት አይቻልም። በእርግጥ space ኡን ከፍቶታል፣ ነቃ ብሎ እንዲሰራ እድሉን ለትንሽ ለተወሰነ ጊዜ ከሰጠው በኋላ ግን በተለያዩ factor ኦች ተመልሶ እንዲዘጋ፣ ተመልሶ ወደነበረበት ቦታ እንዲሆን ነበር እየሆነ ያለው። ስለዚህ I think አሁን ያለው ይሄ ህግ የዛ መገለጫም ጭምር ነው። ከዚህ በፊት በነበረው ህጋዊ ያልሆነ ጨቋኝን አሰራር ወደ ህግ ማምጣት ነው በቃ propose እየተደረገ ያለው እኔ እንደሚታየኝ እና ትልቁ ሚና እኔ እንደማየው የሲቪል ማህበረሰብ ድርጅቶች ባለስልጣን አክሶና ኤጀንሲው የራሳቸው የሆነ ትልቅ ሚና ነበራቸው። ይህንን ቦታ ዝም እንዲል፣ ወደ ነበረበት እንዲመለስ ህጉ ራሱ አሁን propose ከመደረጉ በፊት ትልቅ ሚና ነበራቸው እና ተጠያቂነት በሌለው መልኩ ነበር ሲሰራ የነበረው። ያንን resist እንዳያደርጉ የነበረው አሰራር አልፈቀደም። ስለዚህ ግልጽ ነበር፣ ከዚህ በፊት የነበረው የታሰበለት መስተካከያ ነበር ለማለት ይከብደኛል። አልነበረም። አሁን ደግሞ እንደምታየው ሊብስ ነው የሚሆነው እና እዚህ ህግ ላይም propose የሚደረገው ህግ ላይ ገና ገና ህግ ያልሆነው ህግ ላይ የምናየው ነገር ምንድነው? በቃላት ሰፋ ያለ ሽብርተኝነትን በገንዘብ የሚደግፍ፣ የሀገር ደህንነትን ስጋት የሚጥል ምናምን የሚሉት አገላለጾች ለፖለቲካ Currency ውና manipulate ለማድረግ በሚጠቀምበት መልኩ ነው የተቀመጠው። ያንንም challenge የሚያደርግ የሚችል አቅም ግን ያለው civil society የለም። አሁን ባለፉት 2 ዓመታት በደረሰበት ጭቆና ያንን ማድረግ አይችልም፣ አልጠነከረምም እንዳልኩ።
ዶክተር አባድር፣ ከጥቂት ወራት በፊት አራት የሲቪል ድርጅቶች ታግደው ነበር። የዛን ጊዜ የተነሳው አንደኛው ጥያቄ የእግድ ውሳኔው ሲተላለፍ እዛ ድምዳሜ ላይ የመንግስት ባለስልጣናት የደረሱበት አመክንዮ እንደዚሁ አወዛጋቢ ነበረ። ህጉ ስራ ላይ ያለም የኢትዮጵያ የሲቪል ማህበረሰብ ድርጅቶች struggle እንዲያደርጉ ወይም ደግሞ እንዲቸገሩ የሆኑባቸውን ሁኔታዎች ተመልክተናል። ምን ያክል ስኬታማ ናቸው? ባለፉት ዓመታት አገሪቱ ጦርነት ውስጥ ነበረች፣ ግጭቶች ነበሩ፣ ምርጫ ተካሂዷል። ምን ያክል ስኬታማ ነበሩ?
የህጎቹ መቀየር ራሱ እንደ አንድ ውጤት አድርጌ ነበር የማየው። ህጉ መቀየሩ እድል ይሰጣል። የህግ መዋቅር ሲሻሻል፣ ሰብአዊ መብትን የሚያከብር የህግ ስርዓት ሲዘረጋ ያ ራሱ አንድ እድል ይፈጥራል። ያንን ህግ በማስፈጸም፣ ያንን ህግ በማስከበር የተሻለ የ civil society ማህበራዊ ሁኔታ የማሻሻል እድል ይሰጣል። ነገር ግን በተግባር ምን ነበር ስትል I think mix የነበረ ይመስለኛል። ምክንያቱም በተግባር መጀመሪያ አካባቢ ጥሩ ነበር። Even ህጉ ሳይቀየር ራሱ ጨቋኝ የሆኑ ተግባራት ተቋርጠው ነበር። አዲስ አበባ ውስጥም፣ ኢትዮጵያ ውስጥ ብዙ ጊዜ አዲስ አበባና ከአዲስ አበባ ውጭ dynamics አለና የ civil society space ኡ ላይ አዲስ አበባ ውስጥም ከአዲስ አበባ ውጭም የተሻለ ሁኔታ ነበር። ህጉ ሲቀየርም የተሻለ ሁኔታ ነበር። ድርጅቶች መመዝገብ ላይ ወዘተ የተሻለ ሁኔታ ነበር። ነገር ግን ትንሽ የፖለቲካ ሁኔታው conflictual ሲሆን ነገሮች በጣም በፍጥነት ነው እየተቀየሩ የመጡት የነበረው እና መጀመሪያ ክልል አካባቢ የነበረው የ civic space ተዘጋ። ጦርነቱ ሳይጀመር ጀምሮ ተዘጋ። የተለያዩ ቦታዎች ላይ የተለያየ ሁኔታ ነበር። ለምሳሌ ኦሮሚያ ቀድሞ ከተዘጉት ቦታዎች ውስጥ አንዱ ነው። ተዘጋ ስል የ civic space ኡ ማለት ነው። ትግራይም እንደዛው። ሌላ አካባቢዎች relatively የተሻለ ሁኔታ የነበረበት አለ። ከጦርነቱ በኋላ ግን ነገሮች በጣም dramatically የተቀየሩበትና ራስን የመግለጽ መብትም የመደራጀት መብትም severely restricted የሆኑበትና eventually ይሄ ህግ ከመምጣቱ በፊትም ክልሎች ውስጥ ብቻ ሳይሆን አዲስ አበባ ውስጥ ራሱ በነፃ ይንቀሳቀሱ የነበሩና መንግስት ላይ pressure የሚያደርጉ ድርጅቶች ምናልባት 3-4 ቢሆኑ ነበር እና so already ኢትዮጵያን የሚያክል ሀገር 120 ሚሊዮን ህዝብ ባለበት ሀገር ውስጥ 3-4 ድርጅት ብቻ ሰብአዊ መብት ስራ የሚሰራበት ሁኔታ ጥሩ ነው ልትል የምትችለው ሁኔታ አይደለም እና so I think mixed የነበረ ይመስለኛል። ይህንን ጉዳይ ስናየው የሰብአዊ መብትና ዲሞክራሲ ላይ የሚሰሩ ድርጅቶች ላይ ብቻ አድርገን ማየት ያለብን አይመስለኝም። አዎ ልክ ነው፣ እነሱን target ያደረገ ሁኔታ አለው። ነገር ግን ያልተገደበ ስልጣን የመስጠቱን ጥያቄ I think አንድ ላይ መታየት ያለበት ይመስለኛል። So ህጉ ሲቀየር ማለት ነው ለሙስና የሚያጋልጡ ያልተገደቡ ስልጣናትንም በሚያስቀርበት ጊዜ survey ዎችም አረግ ነበር። አንዳንዴ survey ሳላረግም ቀጥታ information ይደርሰኝ ነበር። ለምሳሌ ምዝገባ ላይ ከመመዝገብህ በፊት ጉቦ መክፈል ሁሉም ሰው የሚያውቀው እንትን ነበር። ጉቦ ካልከፈልክ ወይ ወረቀት እንትን ጎድሎታል ይባላል፣ ወይ ህግ አያሟላም ይባላል፣ ወይ እንትን ይባላል። መጨረሻ ላይ አንድ ሰው መጥቶ ገንዘብ ከሰጠህ ትመዘገባለህ ይልሃል። ከዛ በኋላ ገንዘብ ከሰጠህ በኋላ በጣም በተቀላጠፈ ሁኔታ ትመዘገባለህ። እንደዛው accounting ምናምን ላይ ከተመዘገብክና ስራ ላይ እያለህም accounting ችግር አለበት ትባላለህ፣ ትንገላታለህ፣ suspend ትደረጋለህ ትባላለህ። ከዛ በኋላ መጨረሻ ላይ አንድ ሰው መጥቶ ገንዘብ እንትን ካልክ ችግሮች ይጠፋሉ ይባልና ገንዘብ ከፍለህ እንትን ታደርጋለህ። ያ ሁኔታ የቀጠለበት ሁኔታ ነበር ለወራት። አዲሱ ህግ ከወጣ በኋላ ወራት ብቻ ሳይሆን ከአመት በኋላ ራሱ ሰው ጉቦ ክፈል ተባሉ። ወረቀት ችግር አለብኝ ምንድነው ወይ እንትን አላሟላህም፣ መታወቂያ ችግር አለበት ምናምን እየተባለ ጉቦ እንዲከፍል ይጠየቅ ነበር። ህጉ ግን አሳንሶታል። አይ እንደዛ አላረግም ካልክ አንዳንዴ ወዲያው ይተውሃል፣ አንዳንዴ ይግባኝ እስከ ኃላፊው እስከ ኤጀንሲው ኃላፊ ድረስ ጉቦ ላለመክፈል ብቻ ማለት ነው። ይግባኝ ብለህ ኃላፊው ጋር ስትደርስ ነው ምንድነው ያጓደለው? ምንም አላጓደለም፣ አይ ይመዝገብ ይባልና በኃላፊው ይወሰናል። እና ሰው አራት ድርጅቶች ታግደው ነበር ያልከውም የዛኔም ግልጽ ነበር፣ ምንም ህግ እንዳልጣሱ በህጉ መሰረትም አልነበረም የታገዱት። እና የሰብአዊ መብት ድርጅቶችም አሁን officially ሊዘጉ የሚችሉበት ሁኔታ ሊፈጠር ነው ማለት ነው። ግን ደግሞ ያልተገደበ ስርዓት የሚፈጥረው ሙስና ሁሉንም ድርጅት ነው ያ affect የሚያደርገው። ሁሉም civil society ማህበር ትምህርት ቤትም ላይ የሚሰራው፣ ሴቶችም ላይ የሚሰራው ሁሉም እንግልትና እንትን ውስጥ መጥቶ ሙስና የሚከፍልበት regime ሊመለስ ነው። ትንሽ የተቀየረውና ጉቦ አልከፍልም ብለህ ኃላፊ ጋር ሄደህ clear የምትደረገበት ሁኔታም ሊቀር ነው ማለት ነው የሚለውን ላሰምርበት እፈልጋለሁ። So ሁሉንም ነው affect የሚያደርገው አዋጁ ከጸደቀ ማለት ነው።
ሃይማኖት፣ ይህ ሰነድ ረቂቅ አዋጅ ሆኖ ህዝብ ተወካዮች ምክር ቤት ቀርቦ ጸድቆ ስራ ላይ ቢውል በምን አይነት ስራ ላይ የተሰማሩ የሲቪል ማህበረሰብ ድርጅቶችን ነው ሊመለከት የሚችለው፣ ሊጎዳ የሚችለው?
አንደኛው recognize ማድረግ ያለብን ነገር እነዚህ እርምጃዎች፣ ይሄ አሁን discuss የምናደርገው አዋጅ አለ። ባለፉት ወራት በተለይም ደግሞ ከ2023 August ጀምሮ ያየነው rapid የሆነ መቃወስ፣ የሲቪሎች በ public life ላይ ያላቸውን ተሳትፎ በተመለከተ ያየነውን rapid የሆነ መቃወስ ስንመለከት ምክንያቱ ወይም bigger picture የምንለው ፍርሃት ነው። ሁልጊዜም እንደምንለው ጭቆና የፍርሃት ውጤት ነው። Power ያላቸው ሰዎች፣ የመንግስት power ብቻ አይደለም፣ የተለያየ አይነት ኃይል ያላቸው ሰዎች ወይም ኃይል ያላቸው group ኦች ያንን ኃይል እናጣና ለሆነ አንዳች ነገር እንጋለጣለን ብሎ ሲያስቡ ያላቸውን ኃይል ሁሉ ተጠቅመው መቆጣጠር፣ መጨቆን እና እነሱ የሚፈልጉትን አይነት የህይወት ዘይቤ መጫን ይመርጣሉ። ኢትዮጵያ ውስጥ እያየን ያለነው ይሄንን የጭቆና tendency ነው። የጭቆና አካሄዶች ነው እየተመለከትን ያለነው። አምባገነናዊ የሆኑ የጭቆና አካሄዶች እጅግ እየጨመሩ መጥተዋል። ያለፉት ወራቶች እጅግ እጅግ ተባብሷል። And at the same time ስለ ሲቪል ማህበራት ወይም ስለ civic space ስናወራ የተወሰነ ልዩነት ቢኖር በሁለቱ መካከል ስለተመዘገቡ የሲቪል ማህበራት ብቻ እያወራን አይደለንም። ዶክተር አባድር የተወሰነ ጠቀስ አድርገውታል። ያልተመዘገቡትንም ይጨምራል። የተመዘገቡትን ብቻ አይደለም። የሲቪል ማህበራት የምንላቸው ደግሞ በሃይማኖት የተቋቋሙ፣ ማህበረሰብን የሚያግዙ፣ በቅርቡ ያየነው ለምሳሌ የሙያ ማህበራት እንዲሁም የመሳሰሉት charitable የሆኑትንም ጨምሮ ነው። እና ይህንን አዋጅ ወይም የሲቪል ማህበራትን ውይይት ወይም discussion ወደ NGO ዎች ወይም ሰብአዊ መብት ላይ ብቻ የሚሰሩ ብለን reduce ማድረግ የለብንም። ለዛ ነው እጅግ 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 አሳሳቢ እርምጃ እያየን ነው። ከዚህ አዋጅ ጋር በተያያዘ ብቻ ሳይሆን ባለፉት ወራት ያየነው የሚለውን በጣም በጣም ትኩረት ሰጥተን ማየት ይገባናል። መንግስት የእያንዳንዱን ሰው ህይወት የመቆጣጠር tendency እያሳየ ነው ብለን ለመናገር የሚያስችል ከበቂ በላይ ማስረጃ አለ። ይሄ አዋጅ የሚጸድቅ ከሆነ የመጀመሪያው ተጎጂ የሚሆነው ራሱ መንግስት ነው። ኢትዮጵያ ውስጥ ያለው ቀውስ መንግስት ታግዞ ራሱ ለመቆጣጠር አይችልም። በአጭር ጊዜ ማለቴ ነው። ሁሉ ነገር አልጋ ባልጋ ቢሆን ማለቴ ነው። ዓለም አቀፍ የ development cooperation፣ humanitarian aid የመሳሰለው እንዴት disruption እንዳለ እንረዳለን አይደለም። እሱ እንኳን ባይኖር ዛሬ መንግስት harass የሚያደርጋቸው ተቋማት አግዘውት ራሱ ያለውን ቀውስ ለመቆጣጠር አስቸጋሪ ነው። የመጀመሪያው ተጎጂ ራሱ መንግስት እንደሆነ ከግምት መክተት ያስፈልጋል። ይህንን የምለው እንደ researcher የኔ ስራ በየቀኑ በተለይም በተለይም ደግሞ በግጭት ሰለባ የሆኑ ሲቪሎችን፣ victim ኦችን፣ survivor ኦችን ማናገር ነው። በተለይ በገጠራማ ኢትዮጵያ አካባቢዎች ያሉትን አንድ ሴት 3 ሳምንት በ sexual slavery የቆየች ወይም የጾታዊ ጥቃት የደረሰባት፣ እኛ የጾታዊ ጥቃት ባርነት ይባላል በ technical term ኡ። ለምሳሌ አንድ ታጣቂዎች ይዘዋት ጾታዊ ጥቃት አድርሰውባት እግሯን ሰብረው fistula develop አድርጋ የተለያየ ነገር ውስጥ ያለፈችን አንድ ሴት ከአዲስ አበባ ምናልባት 700 1000 ኪሎ ሜትር ርቀት ላይ እድሏ ሆኖ ከተረፈች ሰብስበው አንስተው ሆስፒታል የሚወስዷት፣ ሰብስበው አንስተው የአካላዊ ሕክምና፣ የስነ ልቦና ሕክምና፣ ማህበራዊ support የሚሰጧት እነዚህ የሲቪል ማህበራት ናቸው። አንዳንዶቹ የተመዘገቡ ናቸው፣ አንዳንዶቹ የተመዘገቡ አይደሉም። ህብረተሰቡን ከነዚህ ነው እንጠብቀዋለን ብሎ ይሄኛው አዋጅ ዛሬ preach ያደረገ ያለው ማለት ነው። የደህንነት ስጋት ሊሆኑ ይችላሉ ብሎ ማለት ነው። እና የዚህ አዋጅ threat ገና በደንብ ተረድተነዋል ብዬም አላስብም። It's a very dangerous one, I believe። ለምን አስፈለገው የሚል ጥያቄም ሊነሳ ይችላል አይደለ? መንግስት ለምሳሌ last year መጨረሻ 2024 መጨረሻ የተወሰዱ እርምጃዎችን እንደ ምሳሌ ብንወስድ ይሄ ማሻሻያ ሳያስፈልገው መንግስት የፈለገውን ሲያደርግ ነበር አይደለም? ተቋማቱን suspend ሲያደርግ ነበረ። የሚጠበቅበትን ያህል evidence threshold ሳያሟላ ባንክ account ኣቸውን ያለ ፍርድ ቤት ትዕዛዝ already suspend ሲያደርግ ነበር የመሳሰለው። So I think ትልቁ ጥያቄ የህግ መዋቅር ሳያስፈልገው እነዚህን ነገሮች የሚያካሂድ ከሆነ የህግ መዋቅር introduce ማድረጉ ምንድን ነው ፋይዳው የሚለው ጥያቄ ይመስለኛል። አንደኛው መቀጣጫ ማድረግ ነው። I think last week በድጋሚ የተሻረ ይመስለኛል። ስቅይቱን ወይም torture ን legalize legitimacy የመስጠት ሂደት የታየበት የህግ ማሻሻል እርምጃም ይህንኑ ነው። I think ትልቅ ትምህርት ሰጥቶ ያለፈው መቀጣጫ ማድረግ ህግን እንዲያውም እንደ ጭቆና መሳሪያ የመጠቀም አንድምታ ነው ይዞ የመጣው ማለት ነው ይሄ ህግ። And I think we have to again be honest፣ ወዴት ያመራል? 2009 ላይ ከምርጫ 97 በኋላ መንግስት space ኡን ሲዘጋ introduce ያደረገው ህግ፣ ቅድም ዶክተር አባድር በሰፊ ያብራሩት ህግ ሲመጣ ብቻውን አይደለም። ቅድም እንዳልኩት በጣም ብዙ component አለው።
ጭቆና፣ በተለይ ደግሞ አምባገነናዊ ስርዓትን ለማስረጽ በመንግስት የተመራ ጭቆና ሲመጣ እንደ አንድ element እንየውና ምንድን ነው የተፈጠረው? ተቃዋሚ የፖለቲካ ፓርቲዎች በተለያየ መንገድ በሲቪል የሆነው የ public life ሲሳተፉ የነበሩ ሰዎች ወደ ጫካ ነው የገቡት አይደለም። አሁንም ስጋታችን ይሄ ነው። Publicly communicate አድርገነዋል። ከዚህም በኋላ በጣም በጣም አጽንኦት ሰጥተን ቅድም እንዳልኩት መንግስት የመጀመሪያው ተጎጂ ራሱ እንደሆነ recognize ማድረግ ያለበት civilian በዕለት ተዕለት የህይወት እንቅስቃሴያቸው ውስጥ ተሳትፎ ሲከለከሉ በሰላማዊ መንገድ በተዘዋዋሪ violence እና ግጭትን fuel ማድረግ ነው ወይም መደገፍ ነው። Because it's natural። በተለይ እንደ ኢትዮጵያ ደግሞ ያለ የተለያየ ቀውስ ውስጥ ያለ ማህበረሰብ የተለያየ አይነት engagement ይኖረዋል። And clearly በ civil society ዎች bridge ናቸው አይደለም? በ130 ሚሊዮን ህዝብና የተለያየ አይነት power ባላቸው፣ የመንግስት power ብቻ ሳይሆን፣ state power ብቻ ሳይሆን የተለያየ አይነት power ባላቸው entity ዎች እና በህዝብ መካከል bridge ናቸው እነዚህ ተቋማት። ያንን bridge በኃይል ከተሰበረ አማራጩ violence ነው የሚሆነው ማለት ነው። And at the same time በጣም ትልቅ lesson መውሰድ ያለብን 2019 ላይ quote unquote legal reform ተብሎ 10 ምናምን ህጎች ሲሻሻሉ ከፊት ሆነው የመሩ ሰዎች ዛሬ ደግሞ ቅልበሳውን ከፊት ሆነው እየመሩ የሚገኙት። I don't want to name names፣ ግን it's also my personal question ለነሱ 2019 ላይ preach ሲያደርጉት የነበረው እያንዳንዱ የኢትዮጵያ ሲቪል ነዋሪ ይገባዋል ሲሉት የነበሩትን መብቶች ለምን ዛሬ እንደዚህ ፊት ለፊት መንጠቅ አስፈላጊ ሆኖ እንደተገኘ at least ለወደፊቱ ትምህርት ሊወሰድበት የሚገባ ይመስለኛል። Broader picture ኡ ይሄ አዋጅ ብቻ አይደለም። It's a very coordinated systemic የሆነ campaign አለ ኢትዮጵያ ውስጥ፣ አሳሳቢ ነው። ይሄንን address ለማድረግ ደግሞ ብቸኛው አማራጭ በጋራ መቆም ነው። ከተለያየ ክልል፣ ከተለያየ impacted ከሆኑ society ዎች፣ በተለያየ ቀውሶች ኢትዮጵያ እኮ በመቶ ሺዎች if not ከሚሊዮን በላይ የሀገር ውስጥ ተፈናቃይ ያለበት ሀገር ነው። And many other layers and layers and layers of crisis። ስለዚህ ይሄ ህግ ህግ ሆኖ ከመጽደቁ በፊት መንግስትን በማሳሰብ፣ awareness ን በመፍጠር፣ positively engage በማድረግ፣ ከዛ በዘለለ ደግሞ ሌሎች ጠንከር ያለ engagement ከመንግስትና ከአጋሮቹ ጋር በማድረግ ይሄንን ሂደት ለማስቆም መሞከር I think is in the interest of everyone, not necessarily እነዚህ ተቋማት የሚያገለግሏቸው፣ serve የሚያደርጓቸው community ዎች ማለት ነው።
ፍትህ ሚኒስቴር ያዘጋጀው ረቂቅ ሰነድ ለውይይት ያቀረበው ሰነድ ላይ አዋጁ የሚሻሻልበትን ማሻሻል ያስፈለገበትን ምክንያት ይዘረዝራል። ዘርፉን የበለጠ ለማጠናከር፣ በዘርፉ ግልጽነትና ተጠያቂነትን ለማስፈን፣ የሲቪል ማህበረሰብ ድርጅቶች እንቅስቃሴ የህዝብና የአገርን ጥቅም ባረጋገጠ መልኩ እንዲሆን ለማድረግ እነዚህን ጉዳዮች የሚመለከታቸው አካላት የፍትህ ሚኒስቴር፣ የኢትዮጵያ መንግስት ባለስልጣናት እንደተጋበዙት በዚህ ውይይት ላይ ተካፍለው ቢያብራሩ ኖሮ በጣም መልካም ነበረ። ነገር ግን አልተሳካም። ህሊና፣ የተለያዩ ቦታዎች ማለት የተረሱ ግጭቶች ጭምራሉ። ህፃናት፣ ሴቶች፣ አረጋውያን የደረሰባቸው ጉዳት አለ። ለማገዝ መንግስታዊ ያልሆኑ ድርጅቶች፣ የሲቪል ማህበረሰብ ድርጅቶች ይሞክሩት የነበረው ሙከራ ነበረ። ሀገሪቱ ውስጥ ውይይት እንዲደረግ፣ ጦርነት እንዲቆም ጥሪ ከማቅረብ ጀምሮ። አሁን ይህ አዋጅ ከተሻሻለ በእንዲህ አይነት ጉዳዮች ላይ ምን አይነት ተጽዕኖ ሊኖረው ይችላል?
ሃይማኖት እንዳለችው እኔም Ministry of Justice እና አክሶ አንድ ላይ ሆኖ ያቀረበውን ረቂቅ አዋጅ፣ የዛ ድርጅት ወንዶች ያቀረቡት የረቂቅ አዋጅ ለእኔ በጣም ነው የሚያሰጋኝ። እንደተባለውም ትልቅ ሴክተሩን እንዳለ ህዝቡንም በከፍተኛ ደረጃ affect የሚያደርግ impact ኡን ወዲያውኑ የምናየው ነገር ነው የሚመስለኝ። ዲሞክራሲ የሚለውንም በቃ ለህዝብ ያለን ተስፋ ሙሉ ለሙሉ የሚያጨልም move ነው ለእኔ እንደማየው። እና አሁን በተለያየ አካባቢዎች ጦርነት አለ። ሰላም የሌለበት አካባቢ ነው የሚበልጠው ሰላም ካለበት። እነዚህም space ላሉ ድርጅቶች የተለያየ ነገር ለማድረግ ሞክረዋል። ምናልባት ከመጀመሪያው ቅድም ወደ መጣሁበት ቢሄድ ሴክተሩ ተነቃቅቶ ነበር ለተወሰነ ያህል ጊዜ። በኋላ ግን ጦርነቱ ሲመጣ ዝም ማለት፣ በተለይ የትግራይ ጦርነት ላይ ዝም ማለት ከዝም ማለትም ትንሽ ከፍ ብሎ ትብብር የሚመስል መንፈስም ነበር ውስጥ። እና ያ የነበረበት ምክንያት እኔ እንደምረዳው በበቂ ሁኔታ አለማደጉ፣ ውስጡ diversity አለመኖሩ፣ ጉልበት አቅም የለውም። ይህንንም articulate ለማድረግ የተለያዩ ምክንያቶች እንዳሉ ሆኖ በጊዜው የሚያስቀይሙ፣ ከዛም ጎን ለጎን ደግሞ አቅም አለመኖሩም ጭምር ነው እንደዚህ አይነት አቋም እንዲኖረው ያደረገው። እንደዚህ አይነት weak የሆነ አቋም አገርም መንግስትም ልክ ባልሆነበት ጊዜ መናገርም ያልቻለው በዛ ምክንያት ነው። እና አሁንም region ኦችም ላይ የምታያቸው ነገሮች አዲስ አበባ ያሉ ድርጅቶች cover ሊያደርጓቸው የሚችሉት አይደለም። Region ላይ ደግሞ ያሉ ድርጅቶች ምን ተጨማሪ ዕዳ አለባቸው? አንደኛ የሚመዘገቡበት መልክ ከፌዴራል registration ይለያል። ግልጽም የሆነ mainstream ያልተደረገ system ነው ያለው። ከዛ ውጭ ደግሞ operational agreement ያስፈልጋቸዋል። በየፕሮጀክቱ የሚሰሩበትን ፕሮጀክት ከመንግስት ቢሮ ጋር ነው ጎን ለጎን የሚሰሩት። ስለዚህ የመንግስት ቢሮ ምናልባት ጠበብ አድርጌ right ጥያቄ ላይ የሚሰሩ organization ኦች የዛ መብት ጥያቄ ካልተስማማው፣ የሚፈቅደው ካልሆነ እንዳይሰሩ ነው የሚያደርጋቸው ማለት ነው።
ገና የዚህ ህግ discussion ከመኖሩ በፊት ነው እንግዲህ ይሄ የነበረው እና ይሄ ህግ ደግሞ ቢመጣ ሙሉ ለሙሉ በቃ የመብት ጥያቄ የሚባለውን ሌሎችንም ጥያቄዎች service delivery ንም ጨምሮ የሚዘጋ ነው የሚሆነው። ያንን afford አናደርግም እንደ ሀገር። በጣም ብዙ ችግር ያለበት ሀገር ይህንን afford ማድረግ አይችልም። መታገድም መሰረዙም ያለ ምክንያት ነው የሚሆነው፣ ያለ ምክንያትነቱ ነው የሚቀጥለው። ይሄ ከመሆኑ በፊት ጠቅላይ ሚኒስትሩን ጨምሮ የተለያዩ የመንግስት ባለስልጣናት የ civil society space እንዲጠላም እንዲፈራም ምናልባት አለ አይደል በጥርጣሬም እንዲታይ የተለያዩ ነገሮችን ቀስ በቀስ እየተባለ ነበር። ከአክሱም የሚመጣም አስተያየት አለ። ለምሳሌ human rights institution ራሳቸውን መደገፍ አይችሉም፣ ከውጭ influence አላቸው፣ ህዝብ ሆ ብሎ እንዲነሳብህ የሚያደርጉ ነገሮች በተለያየ አጋጣሚ ይባላሉና ያንን labeling ከተሰራ በኋላ ነው አሁን ይህ ህግ ቢመጣ ምንም ድሮ ምንም ፋይዳ እንደሌላቸው አድርገን እንድናይ ያንን space ም challenge እንዳናደርግ የሚያደርጉ sentiment ኦች ከዚህ በፊት ነበሩ፣ እየተሰሩ ነበሩ እና ይህ ህግ የዛ ውጤት ጠቅለል ብሎ የመጣ ውጤት አድርጌ ነው የማየው። Obviously ጭቆናውን በደንብ ነው የሚያሰፋው። ጭቆናውን ህጋዊ ያደረገው ህጋዊ ጭቆና ይሆናል ማለት ነው። ስለዚህ ምንድነው civic sector ኡን general civil society space ወደ event based ይሄ training መስጠት፣ ለስለስ ያለ የፖለቲካ፣ ለስለስ ያለ የ service delivery እነዚህን አካባቢዎች need የማያሟላ ስራ እንዲሰራ ነው የሚያደርጋቸው። ስለዚህ መንግስትም challenge አይደረግም፣ ህብረተሰብም አብሮ ካጠፋ ባለፈው እንደነበረው የትግራይ ጦርነት ላይ እንደገለጽኩት አንድ ላይም ካጠፋ ዝም እንዲል ነው የሚያደርገው። በቃ ምንም አስተያየትን መስጠት አይችልም፣ ስራም deliver ማድረግ አይችልም። በተለይ በተለይ ደግሞ region አካባቢ ያለው ጉዳት እየሰፋ ነው የሚሄደው። ምክንያቱም region ውስጥ base ያደረጉ organization ኦች በደንብ መስራት እየቻሉ አይደለም። አሁን አቅሙም የላቸውም፣ የፋይናንስ አቅሙም የላቸውም። ቀድሞ ለ10 ዓመት የነበሩበት ሁኔታ ላይ የተጨቆኑበት ሁኔታ ነበረ። ከዛ ወጥተው ትንሽ ወደ ማረፍ ሲመጣ ደግሞ ደግሞ ወደ ጭቆና ነው የምንሄደው ማለት ነው። ስለዚህ ስራው ላይ ይሰራ ነው። እሱ ነው ትልቁ picture የሚታየኝ እና ይሄንን challenge ማድረግ ከውስጥ ራሱ ይከብዳል። አሁን ባለው ሁኔታ ለአንደኛውን ስትዘጋ አንደኛውን ስትዘርፍ ሌሎቹንም እያስተማርክ ነው። ይቺን ቀይ መስመር ካለፋችሁ ይህን የሚከተላችሁ የሚሉ መልእክት ነው የምታስተላልፈው። ስለዚህ ስራ በ collective ላይ አይሰራም። በቃ ዝም ያለ ድሮ የነበረበት state፣ ከዚህ ህግ በፊት የነበረበትን state ብታይ ብዙ ሰራተኛ የሌለው፣ ብዙም ስራ መስራት የማይችል፣ በስም ብቻ የተቀመጡ organization ኦችን ነው የምታየው ማለት ነው። ይሄ ደግሞ በመንግስት enable የተደረገ environment ነው፣ በዛ ነው የሚመጣው። ስለዚህ ተጠያቂነትም አይኖረውም። Space ኡን በጣም shrink ያደርጋል። እርስ በርስ መፈራራት ይጀምራል። በሀገር ደረጃ በማህበረሰብም ደረጃ ስለ መብት፣ ስለ service delivery፣ ስለተጓደሉ ነገሮች ጎሎናል ብለን የምናስበውን ነገር በግልጽ እንዳናወራ ሁሉ ነው የሚያደርገን እና ትልቅ የሆነ impact ነው ያለው። በጣም ነው የሚያስፈራው የሚያሰጋው፣ ምንም ጥያቄ የለውም። ከዚህ በላይ ቁልቁል ሊወረድ አይችልም እንደ ሀገርም እንደ ማህበረሰብም ከሆነ ማለት ነው ከጸደቀ።
የህዝብ ተወካዮች ምክር ቤት ይህ አሁን በሰነዱ የተካተቱ ጉዳዮችን የያዘ ረቂቅ አዋጅ ተዘጋጅቶ ቢቀርብለት ስጋታችሁን እንዲቀርፍ አድርጎ ሊያሻሽለው ይችላል ብለሽ ታስቢያለሽ?
ያስተካክለዋል ብዬ አላስብም። ምክንያቱም ሚዲያ ህግንም ካየህ regression ኦች እኮ አሉ። ይሄ የመጀመሪያው ህግ አይደለም ወደታች ሲጎተት። ከዚህ በፊትም ሌሎች ህጎች parliament ኡን ትብብር ወደታች ሲጎተት ነበር። ይስተካከላል ብዬ አላስብም። እዛ ጋር ሄዶ በትብብር የተሰራ የፖለቲካውም ሁኔታ manifestation ስለሚሆን ይስተካከላል ብዬ አላስብም። ጸድቆ እንዳናየው ነው ከፍተኛው ፍርሃቴ። ምናልባት አሁን ያለው ትግል ምንድን ነው? Civil society space ራሱ civil society space ላይ ብቻ ግን መቅረት የለበትም። Private space ሌሎችም ሴክተሮች መተባበር መቻል አለባቸው። ምክንያቱም የዚህ space አለመኖር ሁሉም ነው አገሪቷን በሙሉ ማህበረሰብ ውስጥ ያለው impact ከፍተኛ ነው የሚሆነው። ስለዚህ ለእነሱ ላይ ብቻ የምንጥለው ነገር መሆን የለበትም። እኛም የሌለን እዛ space ላይ የሌለንም ሰዎች ተባብረን የሚስተካከልበትን መንገድ ማሰብ አለብን እንጂ አንዴ እዛ ከቀረበ አሁን ባለው የፖለቲካ ሁኔታ ወደ ታች ይመለሳል ወይም የመስተካከል ነገር ይኖረዋል ብዬ አላስብም። አሁን ያለው part ነው enable የሚደረገው።
ዶክተር አባድር አሉ?
አሎ።
ህዝብ ተወካዮች ምክር ቤት ይህ ሰነድ ረቂቅ አዋጅ ሆኖ ቢቀርብለት ሊያስተካክለው ይችላል? እምነት አለዎት?
መልሱ አይችልም ነው። ምንም የሚቀይረው ነገር አይኖርም ነው። ምክንያቱ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት አለመኖሩ ነው። ኢትዮጵያ ውስጥ አሁን ያለው የህዝብ ተወካዮች ምክር ቤት ከለውጡ በፊት ከነበረው የህዝብ ተወካዮች ምክር ቤት ምንም ልዩነት ያለው አይደለም። ህዝብ ጋር ሄዶ ተከራክሮ ነፃና ገለልተኛ በሆነ ምርጫ ያሸነፈ አካል አይደለም። ቁጥሩ ትዝ አይለኝም፣ 97 ምናምን percent አካባቢ ከዛም በላይ ሊሆን ይችላል የብልጽግና አባላት ናቸው። እና አንድ political party ruling party control የሚያደርገው ፓርላማ ነው እና ምርጫውም ገለልተኛ ምርጫ አይደለም። Free and fair elections የመረጠው ፓርላማ አይደለም። እና ከዚህ በፊትም ከለውጡ በኋላ እና ከጦርነቱ በፊት እነዚህ አዲስ ህጎች በሚወጡበትም ጊዜ ትንሽ ለውጥ ቢኖረውም ግን ተመሳሳይ ሁኔታ ነበር። ተመሳሳይ የኢህአዴግ ፓርላማ ነበር። ሁሉም የኢህአዴግ አባላት ነበሩ። የዛኔ እንዲያውም ሁሉም ነው። አሁን አንድ ሁለት ሶስት ብልጽግና አባል ባይሆኑም ከብልጽግና ጋር አንድ ላይ የሚሰሩ ፓርቲ አባላት የተመረጡበት ሁኔታ እና አንድ ሁለት ምናልባት ሊቃወም የሚችሉ ሰዎች ብቻ ያሉበት አካል ነው እና ስለዚህ ብዙም ተስፋ የሚጣልበት አልነበረምም አይደለምም። ለጊዜው እንግዲህ በታሪካችን ውስጥ ዲሞክራሲያዊ የሆነ ፓርላማ ስላልነበረን ብዙ ተስፋ ባናደርግ የተሻለ ይመስለኛል። ምናልባት ይህን እድል ተጠቅሜ እሸቴ ሃይማኖትና ህሊና ቅድም ያሉት ላይ አንድ ነገር ልጨምርና ምንድነው የተመዘገቡ ያልተመዘገቡ ሲቪል ድርጅቶች ከሚለው አንጻር ኢትዮጵያ ውስጥ ያለውን civic space ስናስብ አሁን የወጣው ህግ ያለው የተመዘገቡና official ያሉ ድርጅቶች እና ያልተመዘገቡት ድርጅቶች፣ ቅድም አሁን አንተ አራት ድርጅቶች ታግደው ነበር ብለኸኝ ነበር እና ያ አንድ ምሳሌ ነው። ግን አራት ድርጅት በጣም ትንሽ ነው። ያልተመዘገቡ የሲቪል ድርጅቶችን የ civic space ኡን ስታየው ግን የአምባገነናዊ አሰራር እዛ ላይ በግልጽ የተመዘገቡትም ላይ አለ፣ ግን ያልተመዘገቡት ላይ በጣም extreme የሆነ አምባገነናዊ አሰራር ተጥሎባቸው ያለበት ሁኔታ ነው ያለው እና እድሮችን ራሱ ብታይ እድሮች መቼ ሸራ መዘርጋት እንደሚችሉ፣ ለቅሶ ቤት ስንት ሰዓት ላይ መዘጋት እንዳለበት ሁሉ ነው እዛ ደረጃ የሚደርስ ኦፕሬሽን ያለበት ሁኔታ ነው ያለው። የሐኪሞች ማህበርም የተዘጋበት ሁኔታ ነበር። ማህበራቸው ከማህበርም ውጭ ሆነው organize ያደረጉ ሐኪሞች ደሞዝ ክፍያ ይጨመር ወይ ደግሞ ደሞዝ ይከፈለን የሚሉ ሐኪሞች ራሱ እየታሰሩና እየተደበደቡ ያለበት ሁኔታ ነው ያለው እና ሁኔታው በጣም መጥፎ ነው ለማለት ነው። ጦርነቱ ብቻ ሳይሆን ከጦርነቱ front line ጀርባም civic space ኡ already በጣም አምባገነናዊ እንትኑ ገፍቶ ያለበት ሁኔታ ነው ያለው እና አሁን ያንን official የማድረግ አካሄድ ነው፣ ያንን ህጋዊ የማድረግ አካሄድ ነው ያለው። ምናልባት እዚህ ላይ እንደማያዋጣ ምን ያህል አስበውበታል የሚለውም ጥያቄ ማንሳት ያለብን ይመስለኛል እና ይሄ ጥያቄ የኢህአዴግን ጊዜ የተነሳ ነበር። Civil society space የማጠናውም ስለሆነ በቅርብ እከታተለዋለሁ እና ኢህአዴግ በነበረበት ጊዜና ኢህአዴግ utmost control የነበረበት ጊዜ ሀገር ውስጥ ሀገሪቷን territory ሀገሪቷን ፖሊስና የእንትን ኃይሎችን ሙሉ ለሙሉ መቆጣጠር በቻለበት ሁኔታ ራሱ civic space ን መቆጣጠር አልቻለም ነበር። Civic space ን መቆጣጠር አልቻለም ነበር ስል civic space ን የመቆጣጠር ውሳኔ ወስኖ actively የሃይማኖትም የተመዘገበም ያልተመዘገበም እድርም ሁሉንም ነገር የመቆጣጠር አባዜ ነበረበት እና ብዙም ጊዜ የተባለ ነው አያዋጣም ይሄ አካሄድ። ማንኛውም መንግስት ሙሉ ለሙሉ civic space ን መቆጣጠር አይችልም። አንድ አይችልም፣ civic space ን መዝጋት አይችልም። ሁለት ደግሞ ያንን ወደ ማድረግ ከፍተኛ የሆነ አምባገነናዊ እርምጃዎች ከወሰደና civic space ውስጥ ሰው ቁጭ ብሎ መንግስትን የማማት ራሱ እንትን እንዳይኖረው ያህል መቆጣጠር ሙከራ ሲደረግ ሃይማኖት ያለችው ሁኔታ ይመጣል ማለት ነው። ሰላማዊ በሆነ መንገድ ህይወትህን መኖር የማትችል ከሆነ ወደ violence እና ጦርነት የሚካሄድበት ሁኔታ ነው ያለው እና ኢህአዴግ ያልቻለውን ጦርነት ባልነበረበት ጊዜ መንግስት ያን ያህል ቁጥጥር የነበረበት ጊዜ ያቃተውን ነገር አሁን መሞከራቸው ምን ያህል እንዳሰቡበት ጥያቄ ያስነሳል እና ምን ያህል አቅጣጫ ያለው አስተሳሰብ እያሰቡ እንደሆነ ምናልባት ከዚህ በፊት ግልጽ የሆነ ርዕዮተ ዓለም የነበረበትም ሁኔታ ነበር። Long term vision ም ነበረው መንግስት እና አሁን long term vision ራሱ የምታይበት ነገር አይደለም እና ዝም ብሎ short termism እና immediately ፊት ለፊት ያለውን እንትን የማድረግ እርምጃ አያዋጣም፣ አይሳካላቸውም እና አይሳካላቸውም ብቻ ሳይሆን የ failure ኡ ውጤት መንግስትንም ይጎዳል፣ የኢትዮጵያን ሕዝብንም ይጎዳል እና ምናልባት የተሻለ የሚሆነው በጦርነትና በኃይል ከመግዛት መሞከር ይልቅ የአቅጣጫ ለውጥ በማድረግ አዲስ የሆነ ለውጥ፣ አዲስ የሆነ transition ወደ ዲሞክራሲያዊ ስርዓት transition የማድረግ እንቅስቃሴ ቢያደርጉ የተሻለ ነው የሚለውን መልእክት የመድገም እድሉን ማጣት ስላልፈለግኩ ነው ወደዛ የመለስኩ።
ለውይይት በቀረበው ሰነድ ውስጥ ከተካተቱ ጉዳዮች አንደኛው የውጭ ድርጅቶችና ኢትዮጵያ ውስጥ በሚኖሩ የውጭ አገር ዜጎች የተመሰረቱ አገር በቀል ድርጅቶች በቀጥታም ሆነ በተዘዋዋሪ ለአገር በቀል ድርጅቶች የፋይናንስ ወይም የ technical ድጋፎችን በመስጠት የፖለቲካ advocacy፣ በመራጮች ትምህርት ወይም በምርጫ መታዘብ ወይም ማንኛውም ከምርጫ ጋር የተያያዘ ስራ መስራት አይችሉም የሚል ሀሳብ ተካቶበታል። ምርጫ ሲነሳ አንደኛው የህዝብ ተወካዮች ምክር ቤት አባላት የሚመረጡት በምርጫ ነውና ይህን ጉዳይ ቢያንስ ተገንዝበው እንዲሻሻል ያደርጉ ይሆን ወይ ከሚል ነው። ሃይማኖት ተስፋ አለሽ? ምርጫም ላይ በሚቀጥለው ዓመት ኢትዮጵያ ምርጫ ታካሂዳለች። በዛ ውስጥ እንዲህ አይነት ስራ የሚሰሩ ድርጅቶችን ማገድ ጉዳት ሊኖረው እንደሚችል ምክር ቤቱ መርምሮ ማሻሻያ እንዲደረግ ግፊት ያደርግ ይሆን ወይ?
ያለፉት ወራት ያየነው at least አንድ አመት ያየናቸው pattern ኦች በቂ የሆነ የህዝብ ውይይት ወይም public consultation ራሱ ሳይደረግ ነው ህጎች በፍጥነት ጸድቀው ስራ ላይ የሚውሉት እና ብዙ ተስፋ የለኝም ስለ እውነታው ስናወራ ማለቴ ነው። የሚለው ህገ መንግስቱ እና መሰል ህጎች ምን ይላሉ ከሚለው በዘለለ ማለት ነው። እስከ ምርጫስ ድረስ የሚለው በጣም critical ጥያቄ ይመስለኛል። ብዙዎቻችን በተለይ ከመደበኛው ህብረተሰብ በዘለለ በተለይም በተለያዩ የሰብአዊ መብት ቀውሶች ቀጥተኛ ገፈት ቀማሽ ካልሆነ ምናልባት ሰው በዘለለ everyday በእንደዛ አይነት ሁኔታ ውስጥ የምታልፍ ከሆነ አዲስ የጦርነት ስጋት አለ። ከተለያየ የሀገሪቷ ክፍል እንደምንሰማው በጣም አሰቃቂ የሆኑ የሰብአዊ መብት ጥሰቶች በመንግስት ብቻ ሳይሆን በበርካታ አካላት ይደርሳሉ። በዚህ context ቅድም እንዳልኩት ከሰብአዊ መብት በአጠቃላይ ይሄ ከነጻነት ጋር የተያያዘ ብቻ ሳይሆን የዕለት ተዕለት የደራሽ የሰብአዊ እርዳታ ከማድረስ ጋር ተያይዞም የሚሰሩ ተቋማት በዚሁ አውድ ውስጥ ይወድቃሉና የችግሩ ግዝፈት ያን ያህል ይመስለኛል። But እንዳልኩት practically speaking ልክ የእናንተ መገናኛ ብዙኃን ዛሬ እንዳደረገው በጣም ሰፊ የሆነ ቢቻል በሀገር ውስጥ ቋንቋ ቅድም ያነሳኋቸውን ከዚህ ህግ ጋር የተያያዘ ብቻ ሳይሆን መሰል ሰፋ ያሉትን አሳሳቢ ሁኔታዎች አንስቶ መወያየት ያስፈልጋል ብዬ አስባለሁኝ። የእናንተን መገናኛ ብዙኃን ዲያስፖራ ውስጥም ያሉ ሰዎች ይሰማሉ ብዬ አስባለሁ። በጣም outrage ሊያደርጋቸው ይገባል። ሁል ጊዜ የሰው ልጅ ያው ጸባይ ነው አይደለ? Space ኡን ለመዝጋት ቢሞከርም ሰዎች adapt ያደርጋሉ ብዬ አስባለሁኝ። ይሄ የመጨረሻ አይሆንም፣ ግን በተቻለ መጠን ከመንግስት ጋር ወዳጅነት አለን፣ የመንግስት ሰዎች ያዳምጡናል የሚሉ ግለሰቦች፣ ተቋማት፣ ዲፕሎማቶች ቁጭ ብሎ ግለሰቦቹን ይህንን ውሳኔ የሚሰጡትን በተለይ ሁለቱን ተቋማት ምናልባት የጠቅላይ ሚኒስትር ጽሕፈት ቤትም ተሳትፎ ሊኖረው ይችላል። የሚመለከታቸውን የመንግስት ተቋማት በማነጋገር የማሳመን ስራ መስራት ያስፈልጋል። ከዛ በዘለለ ግን ጠንከር ያለ ጫና ሳይረፍድ በፊት ሙሉ ለሙሉ totalitarian የሆነ የአምባገነን ስርዓት ሳይሰፍን በፊት ነው የተሻለውን ነገር ማድረግ ያስፈልጋል ብዬ አስባለሁ።
ዶክተር አባደር እርሶስ?
ስለ ምርጫ ማውራት I think luxury ይመስለኛል እና ኢትዮጵያ ውስጥ ስለ ምርጫ ማውራት relevant አይደለም። የ transition to democracy ኢትዮጵያ ውስጥ fail አድርጓል። Fail ያደረገው ከትግራይ ጦርነት ከመጀመሩ በኋላ ግልጽ ነበር። ያ ምናልባት ከዛም በፊት ነው fail ያደረገው። ነገር ግን 2021 election ከመደረጉ በፊት ኢትዮጵያ ውስጥ የነበረው የዲሞክራሲያዊ transition ተጨንግፎ ቀርቷል እና ከዛም አልፎ ምናልባት አምባገነናዊነት ይሰፍራል ሳይሆን የኔ ስጋት አምባገነናዊነት ነበር። ያ የነበረው አምባገነናዊ ስርዓት ዲሞክራሲያዊ ለውጥ ለማድረግ ቃል ገብቶ process ጀምሮ ነበር። ነገር ግን process ኡ ሳይጠናቀቅ ተጨናግፎ ቀርቶ አምባገነናዊ ስርዓቱ ሰፍሯል ሳይሆን ቀጥሏል፣ አሁንም አለ። ስለዚህ ጥያቄ አሁንም ምርጫ ይካሄዳል አይካሄድም፣ ምርጫው እንዴት ይሆናል፣ ይሄኛው ህግ ምናምን ሳይሆን ጥያቄው ከዛም አልፎ አገሪቷ ራሷ ወደ state collapse፣ ወደ ተፈርካሽነትና ወደ ፖለቲካዊና የሀገረ ስርዓት መፈርከስ እያመራች ስለሆነ ያንን ለመታደግ ምርጫ ምናምን የሚለውን እንትን ክርክር ትተን፣ ያንን luxury ትተን ሀገሪቷን ለመታደግ የሚያስፈልገውን የውይይትና የሰላም የመፍጠር እርምጃ መውሰድ አለብን እና ከዛ ውጭ ያለው detail ውስጥ ገብቶ ስለ ምርጫና ስለ specific ነገሮች ማውራት ያንን ትልቁን የሀገረ መንግስት መፈርከስን reality እንዳናይና እንትን እንድናረግ ስለሚያደርገን ትልቁ big picture ላይ focus አድርገን ያንን ማስመር አለብን ብዬ ነው የማስበው።
ህሊና የመጨረሻ ሀሳብ።
እሸቴ፣ if I can quickly interject፣ ስለ ምርጫ ያነሳኸው point ላይ ምርጫ ቦርድ በአግባቡ መጠየቅ አለበት ብዬ አስባለሁ።
አቤት።
የምርጫ environment ን conducive አድርጎ የማመቻቸት ኃላፊነት አለበት እና ይሄ ክልከላ ሲመጣ ምርጫ ቦርድ publicly አቋሙም እንደሆነ መፈተሽ ያለበት ይመስለኛል።
እሺ ህሊና የመጨረሻ ሀሳብ።
ምናልባት የመጨረሻ ሀሳቤ የመጀመሪያ ነበር መሆን የነበረበት። የማሻሻያ ረቂቅ አዋጅ ለምን አስፈለገ? ሴክተሩ ጠይቆ ነው? የጎደለብን ነገር ነበር አለ ብሎ ነው? ማህበረሰቡ፣ ተገልጋይ ማህበረሰቡ ጠይቆ ነው ወይስ ሌላ ከኋላ ያለ ነገር አለ። በማን ጥያቄና በማን ፍላጎት ነው? ምክንያቱም ትልቁ ቁጭቴ ለእኔ ምናልባት ዶክተር አባድር የተሻለ ያውቀዋል፣ ግን ቀድሞ የነበረው አሁን ያለው ህግ 2019 አዋጅ ዝም ብሎ የመጣ አይደለም። ለውጡ በህልሙ ታይቶት የጻፈው አይደለም። ስንት ተለፍቶበት ስንት ዓመት ከ2005 ጀምሮ ኢህአዴግ በነበረ ጊዜ ልክ እንደዚህ ተመሳሳይ አዝማሚያ መንግስት ባሳየ ጊዜ በ task force ተደራጅቶ ይሄ sector በ task force ተደራጅቶ ከዛ በኋላ ደግሞ ከ task force አልፎ ደግሞ በ forum በ civil society forum እየታሸ ከ2005 ጀምሮ ተቀምጦ 2009 ላይ ህጉ ሲቀየርበት ያን የሚይዞት ከዛ 2018 ላይ ደግሞ ለውጥ አለ፣ ፖለቲካ ለውጥ አለ ሲባል ለውጡን ይዞ ስንት ጥናት አድርጎ draft ኡ ላይ ራሱ ከ1500 ሰው በላይ የተሳተፈበት፣ 9 ክልላት የተካተቱበት፣ አዲስ አበባና ድሬዳዋም የተጨመሩበት በጣም wide consultation ያለው ትልቅ ህብረተሰቡ የገነባው ስራ እኮ ነው እናፍርስ እየተባለ ያለውና ትልቁ ቁጭቴ ምንድነው? የህዝብ ላብ እየፈረሰ ያለው፣ ህዝብ የለፋበት፣ ማህበረሰቡ የተሳተፈበት፣ ስንት አመት ሲታሽ የነበረ በጥናት በ consultation የተገነባን ህግ በእንደዚህ ዝም ብሎ ከመሀል ተነስቶ ማፍረስ የህዝብ ላብ ማፍረስ ነው ብዬ ነው የማስበው እና እሱ ነው እየታየኝ ያለው። ያ ቁጭት አለኝ እና ይሄ ላይ ደግሞ ማየት መቻል አለባቸው። ምክንያቱም ዝም ብሎ የመጣ ህግ አይደለም። በብዙ ስርዓት ታሽቶ በብዙ ጥናት ታሽቶ ያለፈ እና ብዙ ሰው የለፋበት ስራ ነው። ይሄም ረቂቅ አዋጅ በጥቂት ሰዎች ስር ተቀምጦ በ group discussion ብቻ ማለቅ ያለበት ሳይሆን ወደ ህዝቡ መመለስ አለበት። እንደዚህ ለፍቶ ይሄንን አዋጅ አሁን የቆምንበትን 2019 አዋጅ ያሰራውን sector consult ሊያደርገው ይገባል፣ በደንብ ሊያማክረው ይገባል፣ ተመልሶ ሊያየው ይገባል ብዬ አስባለሁ። እና ትልቁ ቁጭት የሚሆነው እሱ ነው። ያ ሁሉ ስራ መፍረሱ I think የህዝብንም ስራ ማራከስ ነው የሚሆነው ብዬ ነው የማስበው፣ የሴክተሩን ብቻ ሳይሆን።
በዚህ ውይይት ላይ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከፍትህ ሚኒስቴርና ከኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ተወካይ ለመጋበዝ በተደጋጋሚ ጥረት አድርጌያለሁ፣ አልተሳካልኝም። ነገር ግን ዶክተር አባድር ኢብራሂም፣ ሃይማኖት አሸናፊና ህሊና ብርሃኑ ሶስታችሁንም ለጊዜያችሁ ለሀሳባችሁ በጣም አመሰግናለሁ።
ለጥሪ አመሰግናለሁ እሸቴ።
እሺ bye።